ወቅቱ እንደ አውሮፓውያን አቆጣጠር 1994 ነበር። የ31 ዓመቷ የሪቨርሳይድ ካሊፎርኒያ ነዋሪ የሆነች አንድ ሴትዮ ወደ ሆስፒታል emergency የተወሰደችው በወቅቱ እንደ ብዥታ፣ ከልክ ያለፈ የልብ ምትና የተዛባ አተነፋፈስ ስለነበራት ነበር ወደ ሆስፒታል ይዟት የከነፉት። በዛች ሌሊት በዛ ሆስፒታል በተፈጠረው አስፈሪ ክስተትም ነው መርዛሟ ሴት የሚለውን ስያሜ ያገኘችው። ወደ ታሪኩ ከመግባታችን በፊት እንደዚህ አይነት የሕክምና አስፈሪ ክስተቶችንና ታሪኮችን በቀላሉ እንድታገኙ ቤተሰብ ያልሆናችሁ የ subscribe button ኑን አንዴ በመጫን ቤተሰብ ሁኑ። ግሎሪያ ራሚሬስ ትባላለች። ቀደም ሲልም በ cervical cancer ትሰቃይ ነበር። እናም የጤና ሁኔታዋ ከጊዜ ወደ ጊዜ እያሽቆለቆለ ነበር። የ emergency ክፍል እንደደረሰችም ባለሙያዎች ሕይወቷን ለማትረፍ ርብርብ ጀመሩ። ግን አንድ ነርስ ከእጇ ደም ለመውሰድ በምትሞክርበት ሰዓት ነበር ያልተጠበቀ አስደንጋጭ ነገር የተፈጠረው። ይኸውም ከራሚሬስ ሰውነት እንደ አሞኒያ ያለ ከባድ ሽታ ያለው ጋዝ ከሰውነቷ ፈትልኮ ክፍሉን ያጠነው። ከሽታውን ባለፈ እንደ ዘይት አይነት ቢጫ ፈሳሽ ከሰውነቷ መውጣት ጀመረ። ብዙም ሳይቆይ የራሚሬዝን ሕይወት ለማትረፍ ርብርብ ላይ የነበሩት ነርሶችና ዶክተሮች ራሳቸውን መሳት ጀመሩ። ሌሎች ሆስፒታሉ ባለሙያዎች እነዚህን ዶክተሮች ከክፍሉ በማውጣት የሕክምና ድጋፍ እንዲደረግላቸው ካደረጉ በኋላ በከፍተኛ ጥንቃቄ ራሚሬዝን ለመርዳት ቢሞክሩም ሆስፒታል ከደረሰች ከ45 ደቂቃ በኋላ ሕይወቷ ሊያልፍ ችሏል። በሁኔታው የተደናገጠው ሆስፒታል በራሚሬዝ አስክሬን ላይ ጥልቅ ምርመራ እንዲደረግ ይወስናል። ምንም እንኳን ያረጉት ምርመራ እዚህ ግባ የሚባል መልስ ባይሰጣቸውም ሳይንቲስቶች ግን የባህል መድኃኒት ሳትጠቀም እንዳልቀረችና ይህ መድኃኒት በውስጡ dimethyl sulfoxide የያዘ ንጥረ ነገር ከኦክሲጅን ጋር ሲዋሃድ የፈጠረው dimethyl sulfate የሚባል አደገኛ ውህድ ነው ብለው ያምናሉ። እስከ ዛሬዋ ቀን ድረስ ግን የራሚሬዝ ክስተት በሳይንስ ሳይረጋገጥ አስደንጋጭና ሳይፈታ የቀረ ህልም ሆኖ ተቀምጧል። እስኪ የእናንተን ሀሳብ ደግሞ በ comment አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘሁ።